ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። ለሰዓቱ ከያዝናቸው መረጃዎች መካከል አልሸባብ ስለፈጸመው ጥቃት፣ በትግራይ ክልል የሚገኙ ሲቪል ማህበራት ያቀረቡት ጥያቄ፣ የአዲስ አበባና ኦሮሚያ ክልልን አስተዳደራዊ ወሰን ጉዳይ። በቆይታችሁ እነዚህንና ሌሎች መረጃዎችን ትሰማላችሁ። በየዕለቱ አዳዲስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳይረሱ። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በወቅታዊ ሀገራዊ ሰላምና ጸጥታ ጉዳዮች ላይ መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንደገለጹት በተለያዩ አካባቢዎች ህብረተሰቡን መግቢያና መውጫ ያሳጡ የኢመደበኛ አደረጃጀቶችንና የሽብር ቡድኖችን ስርዓት ለማስያዝ በተደረገው የተቀናጀ እንቅስቃሴ አበረታች ውጤት ተገኝቷል ብለዋል። በዚህም በመላ አገሪቱ አንጻራዊ ሰላም በመስፈኑ ህዝቡ የሰላም እፎይታ እንዲያገኝ ተደርጓል ብለዋል። የአልሸባብ ሽብር ቡድን በተለያዩ ጊዜያት ያሰለጠናቸውን ከፍተኛ ቁጥር ያላቸው ኃይሎችን ከሶማሊያ በማሰባሰብ እንደዚሁም ከተለያዩ ከሀገራችን የተውጣጡ ኃይሎችን በማደራጀት ከሸኔ ጋር ጥምረት ፈጥሮ በምስራቁ የሀገራችን ክፍል ሃይማኖትን መሰረት ያደረገ ብጥብጥና ሁከት በመፍጠር በሌሎች የሀገሪቱ አካባቢዎች የሚስተዋለውን የጸጥታ ችግር ይበልጥ እንዲባባስ ለማድረግ ያለመ እንደነበርና የኢትዮጵያ የጸጥታ ኃይሎች በተለይም የሶማሌ ክልል ልዩ ኃይልና የመከላከያ ሰራዊት በተቀናጀ መልኩ ባደረጉት ኦፕሬሽን የሽብር ቡድኑ ህልም እንዲመክን ተደርጓልም ብለዋል። በተጨማሪም በዚህ ሳምንት ብቻ ከ12 ሚሊዮን በላይ ገንዘብና የተለያዩ የኮንትሮባንድ ዕቃዎች በቁጥጥር ስር ውለዋል ብለዋል። በእንቅልፍ ምክንያት ሁለት የኢትዮጵያ አየር መንገድ አብራሪዎች ታገዱ። ከሱዳን ካርቱም ወደ አዲስ አበባ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን ሁለት አብራሪዎች አየር ላይ እንቅልፍ ጥሏቸው አውሮፕላኑ መዳረሻውን አልፎ በመሄዱ ነው አብራሪዎቹ የታገዱት። የኢትዮጵያ አየር መንገድ ባወጣው መግለጫ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር ያረጋገጠ ሲሆን መንስኤው ምን እንደሆነ እየተጣራ ነው ብለዋል። አየር መንገዱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የተጀመረው ምርመራ እስኪጠናቀቅ ድረስ ሁለቱ አብራሪዎች ከስራ ታግደዋል ነው ያለው። ቢቢሲ ፍላይት ራዳር 24ን ጠቅሶ እንደዘገበው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ያደረገ ሲሆን በረራው የሚፈጀው ጊዜም ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው 1 ሰዓት ከ49 ደቂቃ በረራ በኋላ ነው። በትግራይ ክልል ያሉ ሀገር በቀል ሲቪል ማህበራት በክልሉ የተቋረጡ አገልግሎት እንዲጀመሩ ተማጽነዋል። በትግራይ ክልል የሚንቀሳቀሱ ሀገር በቀል ሲቪል ማህበራት መንግስት ለክልሉ የተቋረጡ መሰረታዊ አገልግሎቶች እንዲጀምር መማጸናቸውን ዶቼ ቬለ ዘግቧል። የሲቪል ማህበራቱ ህብረት የክልሉ ሰብአዊ ቀውስ ወደ ከፋ ሁኔታ እየተሸጋገረ መሆኑን ጠቅሷል። የትግራይ እናቶችና ሴቶች በባንክ ያስቀመጡትን ገንዘብ ማግኘት አለመቻላቸው ለከፋ ህይወት እንደዳረጋቸው የክልሉ ሴቶች ማህበር ገልጿል። መንግስት የክልሉን መልሶ ግንባታ የተባበሩት መንግስታት ድርጅት እንዲያከናውነው የተደረሰው ስምምነት እስካሁን ተግባራዊ አልሆነም። የአዲስ አበባና ኦሮሚያ ክልልን አስተዳደራዊ ወሰን በአሁኑ ወቅት ማካለል ጠብ ማጫር ነው ተባለ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የአዲስ አበባና ኦሮሚያ ክልልን አስተዳደራዊ ወሰን በአሁኑ ወቅት ማካለል ጠብ ጠማቂነት ነው በማለት አዲስ ባወጣው መግለጫ ኮንኗል። አስተዳደራዊ ወሰኑ መካለል ያለበት የፌዴራል ስርዓትና የህገ መንግስት ማሻሻያ ከተደረገ በኋላ ሊሆን ይገባ እንደነበር ፓርቲው ገልጿል።
በቅርቡ በክልሉና በከተማዋ መካከል የተካለለው ወሰን ህገወጥ፣ ህዝብ ያልመከረበትና ቅቡልነት የሌለው ነው ብሏል። በተጨማሪም ሀገሪቱ በገለልተኝነት የሁለት ክልሎችን አስተዳደራዊ ወሰን የሚከውን የባለሙያ ተቋም እንኳን የሌላት ሀገር በመሆኗ አሁን ያለችበትን ያለመረጋጋት ከግንዛቤ በማስገባትና የሚጠበቀውን የህገ መንግስት መሻሻል ስራ ከግንዛቤ በማስገባት የአዲስ አበባን ወሰን ከማስመር መታቀብ ያስፈልጋል ብሏል መግለጫው። የሽብር ቡድኑ አልሸባብ በፈጸመው ጥቃት የሰዎች ህይወት አለፈ። በሶማሊያ ርዕሰ መዲና ሞቃዲሾ አልሸባብ በአንድ ሆቴል ላይ ጥቃት ፈጽሞ 10 ሰዎችን ገድሏል። የሽብር ቡድኑ ወደ ሆቴሉ ከመግባቱ በፊት በመግቢያው ላይ ሁለት ከባድ ፍንዳታዎችን አድርሷል። በመቀጠልም ወደ ሆቴሉ ውስጣዊ ክፍል በመግባት ተኩስ በመክፈት 10 ሰዎችን ገድሏል። ታጣቂዎቹ ሆቴሉን ሰብረው ከመግባታቸው በፊት በአቅራቢያው መኪና ላይ የተጠመዱ ፈንጂዎችን አፈንድተዋል። ከቁስለኞች መካከል የሞቃዲሾ ደህንነት ኃላፊም ይገኙበታል። የመንግስት ጸጥታ ኃይሎች በርካታ ቁስለኞችንና ህጻናትን ከሆቴሉ አስወጥተዋል ተብሏል። ሆቴሉን የተቆጣጠሩት ታጣቂዎች ብዛትም አልታወቀም። በአልሸባብ ጥቃት ከሞቱት ሰዎች መካከል ስምንቱ ሲቪል መሆናቸውን የተገለጸው። የመንግስት ልዩ ኃይል ወደ ሆቴሉ ዘልቆ በመግባት በውስጡ ይገኙ የነበሩ ሰዎችን ማስመለጥ ችሏል። በቅርቡ ከቡድኑ ጋር ግንኙነት ያላቸው ታጣቂዎች ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር አካባቢዎች ጥቃት ሰንዝረው ነበር። ይህም አልሸባብ አዲስ አይነት የጥቃት አቅጣጫን እየተከተለ ይሆን የሚል ስጋትን ፈጥሯል። ጥቃቱ ፕሬዝዳንት ሞሐመድ ስልጣን ከያዙ ወዲህ የመጀመሪያው ከባድ ጥቃት ነው። እውቁ ሴኔጋላዊ ቲክቶከር ካቤ ላሜ የጣሊያን ዜግነት ተሰጠው። ከ148 ሚሊዮን በላይ ተከታዮች ያሉት የ22 ዓመቱ ካቤ ከልጅነቱ ጀምሮ ጣሊያን ቢኖርም የጣሊያን ዜግነት የተሰጠው ገና አሁን ነው። አሁንም የሴኔጋል ፓስፖርት ያለው ሲሆን የጣሊያን ዜግነት ስለተሰጠው ኩራት እንደሚሰማው ለመገናኛ ብዙኃን ተናግሯል። ለዓመታት ጣሊያን የኖረው የቲክቶኩ ኮከብ ገና ባለፈው ሳምንት የጣሊያን ዜግነት ቢሰጠውም ሁሌም ጣሊያናዊ እንደሆንኩ ይሰማኛል ብሏል። ስሜቱ ዜግነቱን ከማግኘቱ በፊትም እንደነበርና ዜግነቱን ካገኘ በኋላ ስሜቱ እንዳልተለወጠ ገልጿል። አሁን የቲክቶክን መንደር በተከታዮች ብዛት በበላይነት የሚመራው ትውልደ ሴኔጋላዊው ካቢ ላሜ በአካል እንቅስቃሴ ብቻ ትዝብቱን በማጋራት አሜሪካዊ ቲክቶከሮችን በልጦ የመተግበሪያው ማማ ላይ ተቀምጧል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለተ ቅዳሜ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እያመሰገንን ቻናላችንን subscribe በማድረግ ቤተሰብ እንዲሆኑ እንጋብዛለን።